የሲቪል ማህበረሰብ ድርጅቶች ጥምረት በኢትዮጵያ የተለያዩ አካባቢዎች በሚገኙ ሰላማዊ ዜጎች፣ የሃይማኖት ተቋማት፣ ትምህርት ቤቶችና በጤና ተቋማት ላይ እየተፈጸመ ያለውን ውድመት የሀገር ውስጥና ዓለም አቀፍ የሲቪክ ማህበረሰብ እንዲያወግዘው ጠየቁ።
የሲቪል ማህበረሰብ ድርጅቶች ጥምረት በወቅታዊ ሀገራዊ ጉዳዮች ላይ በሰጡት መግለጫም ሱዳን በዳር ድንበራችን ላይ ያደረገችው ወረራ የሁለቱን ወንድማማች ህዝቦች ወዳጅነት የሚያጠፋ በመሆኑ በንግግር እንዲፈታ አጥብቀን እንጠይቃለን ሲሉም ጠይቀዋል።
ዓለም አቀፉ ማህበረሰብ ኢትዮጵያ የራሷን ችግር በራሷ መፍታት የምትችል አገር መሆኗን ተገንዝቦ ሰብአዊ ድጋፎችን በፍትሐዊነትና ዓለም አቀፍ ስምምነትን ባከበረ መልኩ ሊያደርግ እንደሚገባም ነው ያሳሰቡት። መረጃውን ያገኘነው ከሰላም ሚኒስቴር ማህበራዊ ትስስር ገጽ ነው።
የባህሬን የንግድና ኢንዱስትሪ ቻምበር የኢትዮጵያን ምርቶች በብዛት ለመግዛት ፈቃደኛ ነኝ ብሏል። በባህሬን የኢፌዴሪ ቆንስላ ጽሕፈት ቤት ኃላፊ አምባሳደር ጀማል በከር ከባህሬን የኢንዱስትሪና የንግድ ቻምበር የምግብ ሀብት ኮሚቴ ሊቀመንበር ከሆኑት አቶ ካሊድ አሊ ራሽድ ጋር የሁለቱ ሀገራት ኢንቨስትመንት፣ የንግድ፣ የቢዝነስና የቱሪዝም ትብብር በሚጠናከርበት ጉዳይ ዙሪያ ውይይት አድርገዋል።
በዚህ ወቅት አምባሳደር ጀማል በከር በሀገራችን ያሉ የኢንቨስትመንት እድሎች፣ ማበረታቻዎች፣ የአንድ መስኮት አገልግሎትና የታክስ እፎይታ ዙሪያ ሰፊ ማብራሪያ አድርገዋል። በተያያዘም የሀገሪቷን የማኑፋክቸሪንግ፣ የአግሮ ፕሮሰሲንግና የግብርና ምርቶች በሰፊው በባህሬን ገበያ ውስጥ በሚገቡበት ዙሪያ ውይይት ተደርጓል።
ባህሬን 90% የምግብ ፍጆታ ከውጭ የምታስገባ በመሆኑ የኢትዮጵያን የማኑፋክቸሪንግና የአግሮ ፕሮሰሲንግ ምርቶችን በባህሬን ገበያ ውስጥ ተወዳዳሪ ሆነው እንዲገቡ አስፈላጊውን ትስስር ለማድረግ ዝግጁ መሆናቸውንም ገልጸዋል።
የድንገተኛ አደጋና ጽኑ ሕክምና አገልግሎትን ለማሻሻል የሚያስችለኝን ስምምነት አድርጌያለሁ ሲል የጤና ሚኒስቴር አስታወቀ።
ሚኒስቴር መስሪያ ቤቱ ለ3 ዓመት የሚቆይ የመግባቢያ ሰነድ ከ Polish Center for International Aid ጋር የተፈራረመ ሲሆን ስምምነቱ ለአምቡላንስና ድንገተኛ አደጋ ሕክምና የሚውሉ ግብዓቶችን ማቅረብ፣ ለድንገተኛ ሕክምናና ፓራሜዲክ ባለሙያዎች ስልጠና እንዲሁም ደግሞ የቅድመ ጤና ተቋም አገልግሎትን ለማሳለጥ የጥሪና ስምሪት ማዕከል ለማጠናከር የሚያስችል መሆኑን ነው ያመለከተው።
በተጨማሪም ለትራፊክና በጅምላ ለሚደርሱ አደጋዎች ምላሽ አሰጣጥን የሚያሻሽሉ የአቅም ማጎልበቻ ስልጠናዎችን በሰነዱ እንደተካተተ የጤና ሚኒስትር ዶክተር ሊያ ታደሰ በማህበራዊ ትስስር ገጻቸው አስታውቀዋል።
ለመስቀል በዓል የሚለበሱት አልባሳት ሃይማኖታዊና ባህላዊ መስመርን የለቀቁ በመሆናቸው ባህላዊ እሴቱን በጠበቀ መንገድ ስራዎች ሊሰሩ ይገባል ተብሏል።
ይህ የተባለው ሚኒስቴር መስሪያ ቤቱ ከቅርስ ጥናትና ጥበቃ ባለስልጣን ጋር በመተባበር የመስቀል በዓል ስላለው ሀገራዊ ፋይዳ ምክክር ባካሄደበት መድረክ ነው።
የመስቀል ደመራ በዓል የአደባባይ በዓል ከመሆኑ ጋር ተያይዞ ከሃይማኖታዊ እሴቱ በተጨማሪ ባህላዊ ይዘት ያለው በመሆኑ ሃይማኖታዊ ስርዓቱን ሳይለቅ ባህላዊ እሴቱን የጠበቀ አከባበር ሊደረግ እንደሚገባም ከመድረኩ ሰምተናል። ዘገባው የሪፖርተራችን የሳሚ በላይ ነው።
ጅማ ዩኒቨርሲቲ ከተለያዩ ዩኒቨርሲቲዎችና ተቋማት ጋር የምርምር ስራዎችን በጋራ ለመስራትና የኢንዱስትሪ ትስስር ለመፍጠር ተስማማ።
የሶኮሩ ስምምነት የሚል ስያሜ የተሰጠው ይህ ስምምነት ጅማ ዩኒቨርሲቲ ከሁሉም የምርምር ዩኒቨርሲቲዎች፣ ከጅማ ክላስተርና ቅርበት ካላቸው ዩኒቨርሲቲዎች የምርምር ማዕከሎችና ተቋማት ጋር የተፈራረመ መሆኑን ከሳይንስና ከፍተኛ ትምህርት ሚኒስቴር ያገኘነው መረጃ ያሳያል።
ስምምነቱ የምርምር ወጪን ለመቀነስ፣ ሀብትን በጋራ ለመጠቀም፣ የምርምር ድግግሞሽን ለማስቀረት፣ ችግር ፈቺ የሆኑና ለሀገር እድገት ጉልህ አስተዋጽኦ የሚያበረክት ምርምር ለመስራት ይጠቅማል ተብሏል። ዘገባው የኢዜአ ነው።
ለ2014 የትምህርት ዘመን አገልግሎት ለመስጠት ከተመዘገቡ 824 ትምህርት ቤቶች መካከል 723 ለሚሆኑት የእውቅና ፍቃድ መስጠቱን የትምህርት ስልጠና ጥራት ሙያ ብቃትና ምዘና ማረጋገጫ ባለስልጣን አስታውቋል።
እንዲሁም ባለስልጣኑ ከደረጃ በታች ናቸው ያላቸውን የ11 ትምህርት ቤቶች የእውቅና ፍቃድ መሰረዙን ያስታወቀ ሲሆን መመዘኛ መስፈርት ያላሟሉና በ2015 የትምህርት ዘመን መስፈርቱን እንዲያሟሉ በሚል ለ61 ትምህርት ቤቶች በማስጠንቀቂያ ለአንድ ዓመት ብቻ ራሳቸውን እንዲያሻሽሉ እድል መሰጠቱን መስሪያ ቤቱ አመልክቷል።